ብስራት ሁለት እጁ።
እሺ ይኸው ብድግ ብድግ ብድግ።
ድምፄ ራሱ የተዘጋ ነበረ፣ መናገር አልችልም ነበር። ሁሉም እዚህ አካባቢ አብዛኛው የሚያውቅ ነበረ። ግን ወደዚህ ከመጣው ወደዚህ ማለት ነው አሁን እንደምታዩ ማለት ነው እንደፈለግኩ መናገር እችላለሁ፣ እንደፈለግኩ እንትን ማለት እችላለሁ። ከ4 ዓመት ጀምሮ ማለት ነው። በተጨማሪ እግሬ ላይ ነበር ችግር ነበረብኝ። እግሬ ላይ ራሱ በባለሙያ እስከ ባህር ዳር እስከ ማርቆስ ድረስ ሂጄ ነበረ። እኔ ራሱ አንድ እግሬ ራሱ እንዲቆረጥ ወይም ደግሞ አላስከደም ብሎ በሞተር ነበር ቤት ድረስ የሚሄድ የነበረ። ወደዚህ ሲቀላቀል ግን ምንም ከ4 ዓመት ወደዚህ አንድ ነገር የተሰማኝ ነገር የለም። ስለዚህ ስፖርት ማለት ወንድማማችነት አንድነትን የሚፈጥርና ትልቁ ትልቁ ጤናን የምናገኝበት ነው። እኛ ለእያንዳንዱ ብዙ ገንዘብ ራሱ ልንከፍል የምንችልበትን ትተን ወደ ሆስፒታል ሄደን ወይም ወደ ጤና ጣቢያ መሄዳችንን ትተን ወደዚህ ብንመጣ ግን ጥሩ ጥሩ ጥቅም የምናገኝበት ስለሆነ ሁላችንም በአጭሩ ማለት ነው ሁላችንም እየወጣን እንደዚህ ብንሰራ ጤናማ ዜጋ እንሆናለን ነው አደራውን የምንል። ሁላችሁም አትቅሩ።
ከ2014 በበለጠ 2015 ላይ በተሻለ መልኩ ለማጠናከር ታልሞ የተደረገ የአካል ብቃት እንቅስቃሴ ነው እንጂ እዚች አካባቢ ሁላችንም እንደምናውቀው ሁሌ እንቅስቃሴ አለ ከነዳዬ ከነብሬ ጋር። ስለዚህ የዛሬው ፕሮግራማችን ከ2014ቱ ሞቅ ባለና በተሻለ መልኩ ትክክለኛ የአካል ብቃት የሚሰሩ ሰዎችን የምናመጣበት መርሃ ግብር ነው ብለን እናስባለን። እዚህ ላይ የሚሳተፉ ሰዎች በተለይ overweight ያለባቸው፣ ሌሎች ሌሎች የጤና ችግር ያለባቸው፣ ከእድሜያቸው ገፋ ያሉ ሰዎችን ነው ማሰራት የምንፈልገውና ዛሬ በዋናነት የ ITF እና የ World ቴኳንዶ ስፖርት ቤቶችም አሉ። ዛሬ ያለው ሰው አብዛኛውን ባለቤት የሆነ ሰው ነውና ከዚህ በኋላ ለስፖርቱ ብዙም ግንዛቤ የሌላቸው ሰዎች ታመው ሆስፒታል ከመሄድ እዚህ አካባቢ መጥተው ለራሳቸው ጤናቸውን እንዲጠብቁ ሁላችንም መስራት መቻል አለብን። በሳምንት ሶስቴ እዚህ ቦታ ላይ ይካሄዳል። በየወሩ ደግሞ ከነዚህ ከልጆቻችን ከሚያምሩ ልጆቻችን ጋር በጋራ እያደረግን ሞቅ ባለ መልኩ እናስሄዳለን። ስፖርት ከጤናም ባለፈ ሰላም ነው፣ ፍቅር ነው፣ አንድነት ነው፣ social interaction ኣችንን የምናጠናክርበት ነውና ሁላችንም በቀጣይ መሳተፍ አለብን የሚል መልእክት ለማስተላለፍ ነው።
ይሄ ጤና ለሁሉም ማህበር ከተመሰረተ 4 ዓመት ሆኖታል። ዛሬ ግን የበለጠ ደግሞ ለማሞቅ ስለሆነ ዛሬ ብቻ የሚሰራ አይደለም። በየሳምንቱ 4 ቀን እንሰጣለን። ይህን ያሞቅ የበለጠ የምናጠናክርበት ስለሚሆን በዚህ ፕሮግራም ደግሞ ከዚህ ቀደም በሰሩበት የበለጠ ያተነፋፈስ፣ የአስም፣ የኮሌስትሮል፣ የተለያዩ በሽታዎች ነጻ የሆኑ ሰዎች አሉ።
ሶስቱም ወንድሞች በአግባቡ ለመናገር ሞክረዋል። ስፖርት በተለይ በአሁኑ ሰዓት silent killer የሚባሉትን ወይም ደግሞ ተላላፊ ያልሆኑ በሽታዎች የሚባሉት በከፍተኛ ደረጃ እየጨመሩና ህብረተሰባችን በገንዘቡም በጉልበቱም በጊዜውም ሳይቀር ከፍተኛ ወጪ እያስወጡ ነው ያለ። በነገራችን ላይ እነዚህ ተላላፊ ያልሆኑ በሽታዎች ሕክምና ሆስፒታል በሚሰጥበት ቀን በቂ መድኃኒት ባለመገኘቱ ከዚህ ሰው በላይ የሚሆን በአንድ ቀን ይስተናገዳል እና መድኃኒት ሲጠፋ ወደኛ ይመጣል። ነገር ግን በአሁኑ ሰዓት ደግሞ የከፍተኛ የመድኃኒት ወጪ በጣም በከፍተኛ ደረጃ የጨመረ ከመሆኑ ጋር ተያይዞ እነዚህ ሰዎች ከወር አንድ ጊዜ ጠብቀው ሆስፒታል ተመሄድ ወንድሞቼ ተሳምንት 3 ቀን በሚያሰሩት ስፖርት አብዛኛውን ጊዜ በዚህ ቢንቀሳቀሱ 75%ቱን መቀነስ ይቻላል። 75%። በአሁኑ ሰዓት ደግሞ በጣም እየከፋ የመጣው በተለይ በጣም ወጣት በሚባሉ ልጆች ላይ ወደ ከፍተኛ ወደ ትልልቅ ከተሞች ስትሄዱ እጅግ በጣም body mass index ኣቸው የማይመጣጠን አሁን ያሉበት ነባራዊ ሁኔታ እጅግ በጣም እየከፋ መጥቷል። So በተለይ ዛሬ እዚህ ያየናችሁ ወጣቶች፣ ህፃናት ይህንን መልእክት በማስተላለፍ ከተቋም የመጣችሁ የተቋም ኃላፊዎች እና ሌሎቻችንም የስራ ሰዓቱ አይገድብም፣ ግን ውስጣችን ስንፍና አለ። ስለዚህ ይህን አስወግደን ጤነኛ ዜጋ የምንፈጥርበት፣ ቅድም ጋሽ ጠና ሲናገር እንደነበረው እንግዲህ በገንዘብ ተሆነሱ በየትኛውም ቦታ ሄዶ መታከም ይችል ነበር፣ መዳን ይችል ነበር፣ አልተቻለም። መድኃኒቱ ነው የተገኘው እዚሁ እንቅስቃሴው ነው። ስለዚህ ከዚህ የምንድንበት መሆን መቻል አለብን። ይሄ mass sport በዚህ ዓመት ተጠናክሮ የሚቀጥልበት፣ አሰልጣኞቻችንም እጅግ በጣም እናመሰግናለን፣ በዚሁ እንድትቀጥሉልን። ሁለቱ የስፖርት ተቋማትም ቦታው እውነቱን ነው፣ ቅድም ጋሽ ጠና እንዳለው ትንሽ አደጋ ላይ ያለ አለ ቦታ ላይ ነው የሚሰራና ከከተማ አስተዳደሩ ጋር ተነጋግረን ወደ ምቹ ወደሆነ ቦታ የምንቀይርበትን መንገድ እየተነጋገርን ህዝባችንን ከበሽታ የምንታደግበት፣ እኛም ጤነኛ የምንሆንበት፣ ጠንካሮች የምንሆንበት፣ ሩጠን የምንቀድም የምንሆንበት፣ ታግለን የምናሸንፍ የምንሆንበት ስፖርት መሆን መቻል አለበት።
ይታሽ በደንብ እንደ ሁላው እንደ ይለቃለቅ እንጂ ወጥ ይበልጃችን። 1 2 3።